من تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يخروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما.
أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ለሐጅ መዘጋጀት ይላል ማለት ነው። أو في الاستعداد للحج፣ ለሐጅ መዘጋጀት፣ ሐጅ አቅም ያላቸው ሰዎች፣ ሐጅን ለማድረግ አቅም ያላቸው ሰዎች የሚዘጋጁበት ጊዜ ነው፣ ጊዜው ማለት ነው። ሸዋል፣ ዙልቃዒዳና ዙልሂጃ 10ሩ ቀን ማለት ነው የሐጅ ጊዜዎች ናቸው። ስለዚህ ይህንን በተመለከተ ያው ኹጥባ ይሆናል ማለት ነው። ስለዚህ እናንተ ሰዎች ሆይ አላህን ፍሩ ይላል። አላህን ፍሩ፣ እንደዚሁ አላህን ሱብሓነሁ ወተዓላ በጥራት አምልኩት ይላል። እሱ እንዳዘዛቸው፣ እሱ እንዳመላከታቸው፣ እሱ ረሱል ልኮ እንዳስተማራቸው አላህን ሱብሓነሁ ወተዓላ በኢኽላስ በትክክል አምልኩት ይላል። እንደዚሁ እነኚህ ቀናቶች ማለት ነው ማንኛውም ሐጃጅ ለሐጅ የሚዘጋጅባቸው ወራቶች ናቸው። ወራቶቹ ማለት ነው። ቀናቶቹም እንደዛው ማለት ነው። ለሱናም ከሆነ የሚዘጋጅበት ጊዜ ነው። ለዋናው ሐጅ ደግሞ ከሆነ የሚዘጋጅባቸው ወራቶች ናቸው። ሱና የሚባለው በአንድ ሙስሊም ላይ ሐጅ ማድረግ ዋጅብ የሚሆነው አንድ ጊዜ ብቻ ነው፣ በዕድሜው ማለት ነው፣ አቅም ካለው። ከዛ በኋላ ጭማሪ ሐጅ የሚያደርገው እንደ ሱና ነው የሚያዝለት። ስለዚህ ለሐጅም ሱና፣ ለሱናውም ሐጅ ይሆን ለግዴታው ሐጅ የምንዘጋጅባቸው ወራቶች ናቸው። ሸዋል፣ ዙልቃዒዳና ዙልሂጃ 10ሩ ቀን ድረስ ያው የሐጅ ጊዜ ይባላል ማለት ነው። ለምን ቢባል ولأن أداء الحج واجب على الفور في حق من استطاع السبيل إليه። ሐጅ ማድረግ አቅም ያለው ሰው ቶሎ ብሎ ሐጅ ማድረግ በሱ ላይ ግዴታ ነው ማለት ነው። ዋጅብ ነው። ነገ አይባልም፣ ለመጣ ዓመት አይባልም። ሰውየው አቅም ካገኘ፣ አቅም ካለው ይህ ሰው ሐጅ ማድረግ አለበት። ለምን? የነገውን አላህ ነው የሚያውቀው። የሚመጣው ዓመት ካልን ደግሞ የሚመጣውን ዓመት ድረስ እንቆይ አንቆይ እኛ አናውቅም፣ አላህ ብቻ ነው የሚያውቀው። ስለዚህ ፈውረን ቶሎ ብሎ ሐጅ ማድረግ እንደዚው በእያንዳንዱ አቅም ባለው ሰው ላይ ግዴታ ነው። وقول النبي صلوات الله وسلامه عليه في خطبته: أيها الناس አሉ ነቢዩ صلى الله عليه وسلم። አንዴ ኹጥባ የቀሩ ነቢዩ ሰለም ምን አሉ? إن الله፣ አላህ አሉ ነቢዩ صلى الله عليه وسلم፣ فرض عليكم الحج فحجوا አሉ ነቢዩ صلى الله عليه وسلم። አላህ በእናንተ ላይ ሐጅን ዋጅብ አድርጎባቸዋል፣ ግዴታ አድርጎባቸዋል። ስለዚህ ሐጅ አድርጉ ብለው ነቢዩ صلى الله عليه وسلم ለመላው ሙስሊም አስተላልፈዋል። አቅም ላለው ማለት ነው። አቅም ነው። ሐጅ ከአቅም ጋር የሚሄድ ማለት ነው። እነዚህ ኢብኑ አባስ ምን ይላሉ? رضي الله عنه በተለያዩ ሐዲስ قال رسول الله صلى الله عليه وسلم: تعجلوا إلى الحج አሉ ነቢዩ صلى الله عليه وسلم، يعني الفريضة፣ ወደ ሐጅ፣ ወደ ግዴታው ሐጅ፣ ወደ ሱና አይደለም። ሱና የሚባለው ተጨማሪ ሐጅ ሱና ነው የሚባለው። ወደ ግዴታው ሐጅ፣ የግዴታ ሐጅን ካላደረከ ወደ ግዴታው ሐጅ ተጣደፍ፣ ቶሎ ብለህ ሐጅ ማድረግ አለብህ። ምናልባት ሞት ሊገጥምህ ይችላል። ነገ አትበል፣ ለመጣ ዓመት አትበል፣ ዘንድሮ ረፍዷል ብለው የሚሉ ሰዎች አሉ። ብዙ ሰዎች አሉ። አቅም ኖሯቸው አቅማቸውን እያወቁ ሐጅ ማድረግ አቅም የሚባለው ምንድን ነው እሱ ቢባል፣ ሰውየው ሐጅ ሲሄድ መሄጃ ማግኘት፣ መመለሻ ማግኘት፣ እዛም ደግሞ ከሄደ በኋላ ሰዎችን ማይለምን መሆን አለበት። በቂ ቀለብ ይዞ መሄድ አለበት። እንደዚህ ደግሞ እዚህ ያሉ ቤተሰቦች ደግሞ በሱ መሄድ ማይቸገሩ መሆን ከሆነ፣ በቂ የሆነ ንብረት ካላቸው፣ ቀለብ ካላቸው በዚህ ሰው ላይ ሐጅ ማድረግ ግዴታ ነው ማለት ነው። ስለዚህ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ተዓጀሉ አሉ፣ ኢለል ሐጅ አሉ፣ ወደ ሐጅ ተጣደፉ አሉ። አልፈሪዳ ወደ ግዴታው ሐጅ ተጣደፉ፣ አታዘገዩት። ለነገ አትበሉ፣ ለመጣ ዓመት አትበሉ። የሚመጣውን ዓመት የሚያውቀው አላህ ብቻ ነው። እኛ እንድረስ አንድረስ በአላህ እጅ ነው ያለው። ስለዚህ በዚህ መካከል የሚከሰተውን ነገር ስለማታውቁ አታዘገዩ፣ ቶሎ ብላችሁ ሐጅ አድርጉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ስለዚህ የሐጅ ወራቶች አልሐጁ አሽሁርን አላህ ሱብሓነሁ ወተዓላ ምን ማለት ነው? ይሄ አሽሁር ማዕሉማት የሚባሉት እነማን ናቸው? ያኒ ወቅት አልሐጅ ማለት ነው። አሽሁር ማዕሉማት ናቸው፣ የታወቁ ወራቶች ናቸው። ቅድም እንዳልኳቸው ህያ አሸዋል አሁን ይሄ ወር ማለት ነው። ሸዋል ማለት ማንኛውም ሐጃጅ process የሚጀምርበት፣ ፓስፖርት የሚያወጣበት፣ ሌላም ሀጃዎች ካሉ የሚጨርስበት ጊዜ ነው። ዙልቃይዳ፣ ዙልሂጃ ደግሞ 10 ወይም 9 ይባላል። ይሄ እነኝህ ጊዜዎች በመጠቀም ለሀጅ ልንዘጋጅ ይገባል ማለት ነው። ሌላው ምንድን ነው? ወፊ ሰሒሐይኒ አን ዑመር አን ኢብን ዑመር ረዲየላሁ ዐንሁ። እብን ዑመር ትልቅ ሰሃባ ናቸው። የዑመር ልጅ ናቸው ማለት ነው። የጀግናው ዑመር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቡኒየል ኢስላሙ ዐላ ኸምሲን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እስልምና የተገነባው በአምስት ነገሮች ነው ካሉ በኋላ አንደኛው ከአንድ አላህ በስተቀር ሌላ አምላክ የለም፣ ነቢዩ መሐመድ ሰለላሁ ወሰላሙ ዐለይሂ የአላህ አገልጋይ ባሪያና መልእክተኛ ናቸው ብለን መመስከር ማለት ነው። ሁለተኛው ኢቃም ሰላ ነው፣ ሰላትን መስገድ ነው። ሶስተኛው ረመዳን ወርን መጾም ነው። ሶስተኛው ዘካ ማውጣት ነው። አራተኛው ረመዳን ወርን መጾም ነው። አምስተኛው ደግሞ ወሐጁ በይትላሂል ሐራም፣ ወደ አላህ ቤት ሄደን ወደ ካዕባ ሄደን ሐጅ ማድረግ ነው። ስለዚህ እስልምና የተገነባው በዚህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ በአምስቱ ማለት ነው። ስለዚህ አንድ ሰው ሰላት ይሰግዳል፣ ዘካም ያወጣል፣ ይጾማልም፣ በሸሃደተይኑ መስክሯል። ይህ ሰው ሐጅ ካላደረገ አምስቱን የሐጅ ማዕዘናት አላሟላም ይህ ሰው ማለት ነው። አንድ ጎድሎታል። ስለዚህ ቶሎ ብለን አሁንም ቢሆን አቅም ያለን ሰዎች ካለን ምናልባት ምዝገባው ያለቅ ይመስለኛል። ቢሆንም ግን ለወደፊቱም ቢሆን ጊዜ ልንሰጠው የማይገባ ጉዳይ ነው። አንድ ጊዜ ወረዋ ሰዒድ ፊ ሱነኒሂ አን ዑመር እብን ኸጣብ ረዲየላሁ ዐንሁ አነሁ ቃለ፣ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ምን አሉ? ነቢዩ ሰለላሁ ዐለይሂ ወሰለም አሰብኩ አሉ፣ ወደ ከተማ ለመላክ ሰዎችን አሰብኩ አሉ። ወደ ከተማዎች ለመላክ አሰብኩ አሉ። እዛ ደግሞ አካባቢ ያሉ ሰዎች ሐጅ ለማድረግ አቅም ኖሯቸው ሐጅ ሳያደርጉ ቁጭ ያሉ ሰዎች ካሉ የሚያጣራ ሰው ለመላክ አሰብኩ አሉ ነቢ ሰለላሁ ዐለይሂ ወሰለም። فينظروا كل من كان له جدة፣ አቅም ያለው ሰው ለማየት ወይ أي سعة من المال ማለት ነው። ከገንዘብ ገንዘብ ያለው ሰው ገንዘብ ኖሮት ሐጅ ማድረግ አቅም እያለው ሐጅ ከማድረግ የዘገየ ሰው ማለት ነው። ወይም ነገ የሚል ሰው ወይም ሐጅ ሳያደርግ ቁጭ ያለን ሰው ለማየት ሊፈትሹ ሰዎችን ለመላክ አሰብኩ አሉ። ከዛ በኋላ እነዚህ ሰዎች ሐጅ ካላደረጉ ሙስሊሞች እንኳን ቢሆኑ ጅዝያ እንዲከፍሉ፣ ግብር እንዲከፍሉ፣ ለሙስሊሞቹ ግብር ገብረው እንዲኖሩ ለማድረግ አሰብኩ አሉ። ما هم بمسلمين، ما هم بمسلمين አሉ ነቢ ሰለላሁ ዐለይሂ ወሰለም። እነኚህ ሰዎች በእርግጠኝነት ሙስሊሞቹ አይደሉም፣ ሙስሊሞቹ አይደሉም አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐጅ ዋጅብ ሆኖበት ሐጅ የማያደርግ ሰው ማለት ነው ሙስሊም አይደለም ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። እና ስለዚህ ሐጅ ለማድረግ ዛድ ያስፈልጋል፣ ቀለብ ያስፈልጋል። ያለ ቀለብ መጓዝ ምንጊዜም ሰዎች በዚህ ይቸገራሉ ማለት ነው። ስለዚህ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? العمرة إلى العمرة አሉ ነቢ ሰለላሁ ዐለይሂ ወሰለም፣ والحج المبرور ليس له جزاء إلا الجنة። ከአንድ ዑምራ እስከ አንድ ዑምራ ድረስ ያለው ወንጀል አላህ ያራግፋል አሉ። እንደዚህ ደግሞ ሐጅ መብሩር ደግሞ ማለት ሸርጡን ያሟላ ሐጅ፣ አላህ ባለው መንገድ ነቢዩ ባሉት መንገድ የተፈጸመ ሐጅ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ምንዳ የለውም ጀነት እንጂ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምንዳው ጀነት ነው አሉ። አላህ ይወፍቀን ለሁላችንም። እንደዚሁ አላህ ምን አለ? የመዲና ሰዎች ብዙ ጊዜ በሐጅ ሰዓት በጣም ጉጉት ይዟቸው አቅም እንኳን ሳይኖራቸው ሐጅ ይሄዱ ነበረ። የመኖቹ ማለት ነው፣ አህሉ የመን ማለት ነው። ከዛ በኋላ እዛ ይሄዱና ይቸጋገሩ ነበረ።
መካ ከሄዱ በኋላ ይቸግራቸው ነበረ። ከዛ ደግሞ ችግር ደግሞ ካለ መለመን አይቀርም፣ ሰዎቹን መጠየቅ አይቀርም። ሰዎቹን ይጠይቁ ነበረ። ቀለብ ብለው፣ ቁርስ ብለው፣ ምሳ ብለው ሰዎቹን ያስቸግሩ ነበር። አላህ ምን አለ? ወተዘወዱ አለ አላህ ሱብሓነሁ ወተዓላ፣ ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ ወተቁኒ ያ ኡሊል አልባብ አለ አላህ ሱብሓነሁ ወተዓላ፣ ያ ዘዊል ዑቁል ማለት ነው። ዛድ ያዙ አለ አላህ ሱብሓነሁ ወተዓላ። ቀለብ ማለት ነው። ዛድ ማለት ቀለብ በሁለት ይከፈላል። زاد للدنيا አለ፣ زاد للآخرة አለ። የአኺራ ቀለብ አለ፣ የዱንያ ቀለብ አለ። አሁን ይሄ የዱንያውን ነው፣ የዱንያውን ነው። የአኺራውም እዚህ ውስጥ ይገባል። የአኺራው የሐጁ ራሱ የአኺራው ዛድ ነው፣ የአኺራ ቀለብ ነው ማለት ነው። ስለዚህ نزلت في أناس من أهل اليمن كانوا يخرجون إلى الحج بغير زاد። የመዲና የየመን ሰዎች ያለ ቀለብ በቂ ዝግጅት ሳይኖራቸው ወደ ሐጅ ይሄዱ ነበር። ከዛ በኋላ ويقولون نحن متوكلون፣ ከዛ የሚሉ ነበረ እኛ አላህ በቂያችን ነው፣ በአላህ ተመክተናል ብለው ይወጡ ነበረ። ከዛ በኋላ ويقولون نحج في بيت الله فلا يطعمنا፣ በአላህ ቤት ሐጅ ስናደርግ አላህ አይቀልብንም እንዴ ብለው ይሉ ነበረ። ከዛ በኋላ فإن قدموا مكة سألوا الناس፣ ግን መካ ሲደርሱ ግን ቅድም እንዳልኳችሁ ችግሩ አያስችላቸውም፣ ረሃቡ አያስችላቸውም ነበረ። ከሰዎች ይለምኑ ነበር። ስለዚህ አላህ ሱብሓነሁ ወተዓላ አላህ ይሄን ከለከለ ማለት ነው፣ አልፈቀደም። አንድ ሰው አቅም ከሌለው መሄድ የለበትም፣ ለመለመን መሄድ የለበትም። መለመን በእስልምና የተጠላ ተግባር ነው ማለት ነው። እና ስለዚህ ሐጅ ማድረግ በእያንዳንዱ አቅም ባለው ሙስሊም ላይ ግዴታ ነው። بين سبحانه وتعالى في هاتين الآيتين الكريمتين أنه لا بد من أخذ زادين፣ زادين ሁለት ዛዶች ናቸው። ቅድም እንዳልኳችሁ በእያንዳንዱ ሰው ላይ ሁለትን ዝግጅት ሁለትን ስንቅ መያዝ አለበት አላህ ሱብሓነሁ ወተዓላ። አንደኛው ስንቅ ለዱንያ ነው። የዱንያ ስንቅ ከስቡ ሐላል፣ እርሻም ይሁን ፋብሪካም ይሁን ንግድም ይሁን የዱንያ ቀለብህን ያዝ። ለሰዎች ሸክም አትሆን፣ ሰዎችን አትለምን፣ ሰዎችን አትጠይቅ፣ አታስቸግር፣ ከስብ ተብሏል ማለት ነው። ይሄ زاد للدنيا ይባላል። ያ ደግሞ እንደዚሁ بالأعمال ይሄ ለምግብ፣ ለመጠጥ፣ ለመልበስ፣ ሲያመን ለመታከም፣ ልጆችን ለመቀለብ ነው የዱንያው ማለት ነው። የአኺራውስ እሱ وذلك بالأعمال الصالحة ነው። وزاد السفر للآخرة وذلك بالأعمال الصالحة والابتعاد عن المعاصي። የአኺራው ደግሞ ቀለብ መልካም ስራ መስራትና አላህ ከከለከለው ሁሉ በመከልከል የአኺራን ስንቅ መያዝ እንዳለብን አላህ ሱብሓነሁ ወተዓላ አሳምሮ ነግሮናል ማለት ነው። بين سبحانه وتعالى እንደዚሁ አላህ ሱብሓነሁ ምን አለ? አንድ ሰዎች ለምሳሌ ብዙ ጊዜ ሰዎች ምን ይላሉ? አንድ ሰው ለሐጅ ከሄደ እቃ መግዛት የለበትም ይላሉ። አንድ ሰው ለሐጅ ከሄደ መከሰብ የለበትም ይላሉ። እዛ መካ ማለት ነው። ይሄ ግን አላህ ይሄን ምን አለ? አላህ ሱብሓነሁ ወተዓላ እንደሚቻል አላህ ተናግሯል ማለት ነው። አላህ ሱብሓነሁ ወተዓላ እንደሚቻል አንድ ሰው ሐጁን ካደረገ በኋላ፣ ሐጁን ከፈጸመ በኋላ የፈለገ እቃ ቢገዛ የፈለገ ቢነግድ ይችላል ሰውየው ማለት ነው። ይፈቀዳል። በሐጅ ጊዜ የሄደበት ዓላማ ሳይስት ሐጁን አድርጎ ሰውየው ቢከስብና እቃ ቢገዛ፣ የሚያመጣው እቃ ቢገዛ ችግር እንደሌለው አላህ ሱብሓነሁ ወተዓላ ተናግሯል። አይጋጭም። የሐጅ ስራና ከስብና እቃ መግዛት አይጋጭም ማለት ነው። ሌላው كما أن ذلك لا ينافي مع التوكل ثم لا بد لمن يريد الحج أن يوفر لأهل بيته ما يكفيه من النفقة። ይሄ አለ። ይሄን መያዝ አለብን። ለቤተሰቦቹ በቂ ቀለብ ሰውየው ማስቀመጥ አለበት። አለበለዚያ ግን ይሄ ሰውዬው ማእጁር ሳይሆን ማዕሱም ነው ማለት ነው። ወንጀለኛ እንጂ ማእጁር አላህ ዘንድ አጅር የሚያስገኝ ሰው ሆኖ አይገኝም፣ ይሄንን ካልጠበቀ ሰውየው ማለት ነው። ስለዚህ እያንዳንዳችን ራሳችን መፈተሽ አለብን። ብዙ ሰዎች እኛ የምናውቃቸው የሐጅ አቅም ኖሯቸው፣ ሐጅ የማድረግ አቅም ኖሯቸው ራሳቸውን ንቀው ራሳቸውን ድሃ አድርገው ከሐጅም ይዘናጓሉ። በቃ የሐጅ እኮ መስፈርት ነግራችኋለሁ። ሰውየው እዚህ መጓጓዣ መሄጃና መመለሻ ካገኘ አንድ በሉ። ሁለተኛ ደግሞ ሄዶ እስኪመለስ ድረስ እዚህ ቤተሰቦቹ ማይራቡ ማይቸገሩ ከሆነ፣ ሶስተኛ ደግሞ እዛ ደግሞ ከሄደ በኋላ ማይቸገር ከሆነ፣ በቂ ንብረት እንትን ካለው በዚህ ሰው ላይ ሐጅ ማድረግ ዋጅብ ነው ማለት ነው። የግድ ሰውየው ፎቅ ካልሰራው ሶስት መኪና ካልኖረኝ ምናምን ማለት የለበትም ሰውየው ማለት ነው። በቃ ይሄን አቅም እኛ ራሳችን ማየት አለብን። ሀታ ቤቱ እንኳን የሚያከራይ ሰው እንኳን ራሱ ሐጅ በሱ ላይ ዋጅብ ሊሆን ይችላል፣ አጋጣሚ ማለት ነው። መጓጓዣ ካገኘ፣ እዛ ሄዶ ማይቸገር ከሆነ፣ መቀለብ ምናምን፣ ቤተሰቦች እዚህ ማይራቡና ማይጠሙ ከሆነ በዚህ ሰው ላይ ሐጅ ማድረግ ግዴታ ይሆንበታል ማለት ነው። ስለዚህ ምን ያሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ሐጅ ዋጅብ ሆኖበት፣ ሐጅ ግዴታ ሆኖበት ሐጅ ካላደረገ ሲሞት አይሁዳ ወይም ነሳራ ሆኖ እንደሚሞት የተናገሩ ሐዲስ አለ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። የነሳራ ሞት አሟሟትን ማለት ነው። የአይሁዳ አሟሟትን። ስለዚህ ከዚህ ለመዳን ሁላችንም ጥንቃቄ ማድረግ አለብን። ሌላው ምንድን ነው? ሐጅ ስናደርግ የሐጁ ገንዘብ መጓጓዣው መመለሻውም ከሐላል የመጣ መሆን አለበት። ከሐላል በሐላል መንገድ የተከሰበ መሆን አለበት ማለት ነው። ይህን መርሳት የለብንም። በሐላል የተከሰበ በሐላል የመጣ መሆን አለበት። በሐራም ከመጣ ይሄ ሐጅ ምንድነው? ሐጁ መርዱድ ነው፣ አላህ አይቀበለው ማለት ነው። አላህ ዘንድ እኛ እንደምናስበው አላህ ዘንድ አጅር አያስገኝም፣ ወንጀል ነው እንደው ማለት ነው። ሌላው ምንድነው? ዕዳ ያለበት ሰው ካለ፣ ሰው ብር አለው፣ አቅም አለው፣ ሐጅ ይወስደዋል፣ ይመልሰዋል። ቤተሰቦቹ ማይራቡ ሆነው ዕዳ ግን ካለበት ቅድሚያ ለዕዳው ቅድሚያ ሰጥቶ ዕዳው መክፈል አለበት ማለት ነው። ዕዳውን ሳይከፍል ሰውየው ሐጅ ቢሄድ እንደዚሁ ይህ ሰው ሐጁን አላህ ሱብሓነሁ ወተዓላ አይቀበለው። ምናልባት ከባለቤቱ ከተስማማ ችግር የለው። ለባለቤቱ ነግሮ እኔ ሐጅ ልሄድ አስቤ ነበረ፣ ገንዘቡ እኔ ጋ አለ፣ ስመጣ አመቻቻለሁ ብሎ ካለውና ያም ከፈቀደ ችግር የለውም። ግን ዝም ብሎ ብቻ ያ ሰው ወቀሳ የተናገረ፣ ያ ሰው የከሰሰው፣ ያ ሰው በሱ ላይ ያማረረ ሐጅ መሄድ የለበትም። ከሐጁ ዕዳውን መክፈል ማስቀደም አለበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሁላችንም አቅማችንን መፈተሽ አለብን። አቅሜ ምን ያህል ነው? ሐጅ ማድረግ እችላለሁ ወይ? ሐጅ ማድረግ አቅም አለኝ ወይ? ካለኝ ደግሞ መሄድ አለብኝ ምለን መወሰን አለብኝ ማለት ነው። ያለመሄድ ወንጀል ነው። መሄድ ደግሞ ትርፋማነት ነው ማለት ነው። فيا عباد الله، صلوا وسلموا على البشير النذير نبينا محمد كما أمركم الله سبحانه وتعالى حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وبك خاصمنا برحمتك أرحم الراحمين. اللهم إنا نعوذ بك من علم لا ينفع ومن قلب لا يخشع ومن نفس لا تشبع ومن دعوة لا يستجاب لها برحمتك أرحم الراحمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك يا رب العالمين. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم برحمتك أرحم الراحمين. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.